አያቴ አሟታል እና አያቴ ስላመማት ማለት ነው እዚህ እንድትመጣልኝ ይፈልጋለሁ። አሜሪካ ነገር እንድትመጣልኝ ይፈልጋለሁ።
ጽትዬን በጣም ወደዋለሁ።
አዎ።
አዎ።
ልጆቼንም 2 ሳምንት ሆኖኛል ካየኋቸው፣ ተከልክያለሁ ማለት ትችላለህ።
አቶ ቶምቦላ ይባላል። የቶምቦላ ሎተሪ አሸናፊ ሆኗል።
ዳይፐሩ ተመችቷት ነበር አይደለም? ስለዚህ ዛሬም ያው መኪና ውስጥ እንዳትጸዳዳ።
ዳይፐር ቢያደርግልሽ ኧረ አቅጣችሁ አቅጣችሁ እሺ ይዘህ እንዳትከዳኝ።
ታደርግላታለህ አንተ?
ኧረ ያርጌላትም አላውቅም። እናንተ አድርጉላት።
በዳይፐር ነው ያደገችው።
ተቀባቡ፣ ራሳችሁን ጠብቁ። እንዴ ሁሌ ኳስ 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 አትበሉ። ሁሌ በ Lifebuoy እየታጠባችሁ አታሰድቡ ነው። ጌታን ተቀባቡ። እርድ አለ፣ ተልባ አለ።
ለ40 ቀን ሙት መታሰቢያ የሰራውን decor እያያችሁ comment ላይ ነፍስ ይማር በሉልኝ።
ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ኤፍራታ ቲዩብ የዩቲዩብ ቻናል በሰላም በፍቅር በጤና መጣችሁ። እንኳን ደህና ቆየኋችሁ። አረፍ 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 በሉ። እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ፣ እንዲሁም የእናንተን ምክር ተግሳጽ ይፈልጋሉ፣ ወቸ ጉድ ያስብላሉ ብዬ ያሰብኳቸውን ቪዲዮዎች ሰብሰብ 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 አድርጌ ከቻሳ በኮርኮንቻሳ ብዬላችኋለሁ። እንግዲህ ውዶቼ እንደሚታወቀው ይሄ ቤት ምን ይፈልጋል? ፍቅር ይፈልጋል። ፍቅር አሰጣጡ ደግሞ እጅግ በጣም ቀላል ነው። ልክ እንደ ቡቹሉሉ ቀላ ሞንደል ሞንደልደል ያለች subscribe የምትል button አለች። እሷን ነካ በማድረግ like እና share በማድረግ ሀሳብ አስተያየታችሁን ደግሞ comment ላይ ጻፍ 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 በማድረግ የዚህ ቤተሰብ አባል መሆን ይቻላል። ይህን ቤት ማሳደግ ይቻላል። ማበብ፣ መፍካት፣ ማደግ ይቻላል። ወደ ቪዲዮ።
ሰላም፣ እንዴት ናችሁ? ለ40 ቀን ሙት መታሰቢያ የሰራውን decor እያያችሁ comment ላይ ነፍስ ይማር በሉልኝ። እናመሰግናለን።
ማን ተንበርክኮ ቀለበት ሊያስር ነው ብላችኋል መቼም። ለካ የ40 ቀን መታሰቢያ ነው። ደግሞ እኮ የሚገርመው ነፍስ ይማር በሉልኝ እንኳን ደስ አለህ ለማለት የሚጋብዝ ሁኔታ ላይ ያለ decor ን እያየን አሁን ነፍስ ይማር አይከብድም? በጣም ነው እንዲያዘናችሁት። ሀዘናችሁ ጥልቅ ብሎ ነው እንዲ ውስጣችሁ የገባው። አሁን እኮ ያላወቀ ሰው እዚህ ቤት ድግስ አለ እንዴ ብሎ ድንኳን ሰባሪም ሊመጣባችሁ ይችላል። ማን ያውቃል? እናንተ ለራሳችሁ አዝናችሁ ልባችሁ ተሰብሮ በልብ ቅርጽ decor፣ ይሄ በጣም ልብ ይነካል በእውነት። ይሄ የሀገራችንን እድገት ምን ያህል ሀዘን ውስጣችን ሲገባ በቃ የምንገልጽበት መንገድ እንዳደገ። ድሮ ድሮ ያው እንግዲህ ወደ ክፍለ ሀገሩ ወጣ ሲባል ጸጉር ይላጫል፣ ሰው ጥቁር ልብስ በጣም ረዥም ጊዜ ይለብሳል፣ ራሱን ይጥላል። ሀዘን አያስፈልግም። ገባችሁ? እንደዚህ በቃ በነጭ አበባ decor ምናምን ተሰርቶ ነፍስ ይማር። እኔ ግን እነዚህ ሰዎች ማለት ነው ይቅርታ አድርጉልኝና በመሞቱ በጣም ደስተኛ የሆኑ ነው የሚመስሉኝ እንጂ መቼስ በጤናቸው ደኩረው ነፍስ ይማር በሉልን አይሉ። ሟቿ ሴት የሚሆን ወንድ ማለት ነው የሰማዩ ቤቱም እንዳይመቸው ነው ያደረጋችሁት። በእውነት ምን በሳቅ ነው የሞተው? ተደስቶ ነው የሞተው? በምንድን ነው የሞተው? ይሄኔ እኮ ርቦት ይሆናል የሞተው። አሁን አሁን እንደገባኝ ከሆነ በፊት ሰርግ ላይ ምናምን ነበር የማን ሽምግልና የማን ሰርግ አሪፍ ተሰረገ ምናምን ተብሎ ፉክክሩ። አሁን ለቅሶ ላይ ነው። የማን ለቅሶ በደንብ ተደኩሯል፣ የማን ለቅሶ ነው catering ኡ ያበደ የተሰራው፣ የማን ለቅሶ ነው ብፌ ምናምን እንትን የተባለው ምናምን ፉክክር ላይ ናቸው።
እንዴት ናችሁ? ዛሬ የመጣሁት አያቴ አሟታል እና አያቴ ስላመማት ማለት ነው እዚህ እንድትመጣልኝ ይፈልጋለሁ። አሜሪካ ነገር እንድትመጣልኝ ይፈልጋለሁ እና እኔ ምን እንደማደርግ አላውቅም፣ ግን እና just አምጡልኝ እዚህ እኔ እከፍላለሁ ብሩን ማለት ነው። እኔ መምጫውን ያለውን ወጪ እኔ እከፍላለሁ፣ ግን እናንተ አምጡልኝ ብቻ። Just የሚፈርምልኝ ሰውን የምታውቁት ሰው ካለ አድርጉልኝ እንደዛ ማለት ነው።
ባለፈው እንግዲህ እንዳየነው መቅዲ አስፋውን ይመስላል ብላ የያዘችውን ሰው ከወንድምየው አልፋ እናትየው ጋር ወስዳ ነበር።
ያስደነግጡ ነገሮች አሉ። ሳየው ጽትዬን በጣም ወደዋለሁ።
አዎ።
አዎ።
አስፋው እናትም ያንን ነገር ባዩ ሰዓት እንግዲህ ሀዘናቸው ተቀስቅሶባቸዋል። በዛም ምክንያት ለህመም ተዳርገዋል እያለን ነው ጃፒ። እኔ ባለፈው ሳምንትም ተናግሬያለሁ፣ ለዩቲዩብ ግብዓት ተብሎ በዚህ ልክ የሰውን ሀዘን መቀስቀስ አግባብ እንደሌለው ተናግሬ ነበረ። ጃፒ እንግዲህ በልጅነቱ እናቱን እንዳጣ ይታወቃል። አያቱ ናቸው እንደ እናት ሆነው ያሳደጉት። አባቱ አስፋው መሸሻም ቅርብ ጊዜ እንዳረፈ ይታወቃል። በዛ ምክንያት በጣም ያው ብቸኝነት ይሰማዋል። ብዙ የሚሰሙት ነገሮች አሉ አውጥቶ ባይናገር እንኳን። እና መቅዲ የሰራችው ስራ ስህተት ነው። እኔ ሙሉ በሙሉ የማልደግፈው ነገር ነው። እንግዲህ በዚህ መልኩ ደግሞ እናትየው ታመዋል እያለን ነው። ማገዝ የምትችሉ አካላት እባካችሁ ጃፒን አግዙት። እናትየው ሄደው የተሻለ ሕክምና ማግኘት የሚችሉም ከሆነ፣ ቢያንስ ከጎኑ መሆናቸው ለሱ እረፍት የሚሰጠው ከሆነ እባካችሁ ማገዝ የምትችሉ አካላት በሙሉ እኔም ይሄን ጥሪ አስተላልፋለሁ።
በስራ ተገናኝታችሁ አታውቁም አይደል?
አናውቅም።
ኧረ ተገናኝተን እናውቃለን። ስቱዲዮ።
አዎ፣ ስቱዲዮ እንደ ማንኛውም ሙዚቀኛ እንደ አጋጣሚ ስቱዲዮ ምናምን ሄጄ ነው እዚያው እንደ ማንኛውም ሰው እዛ ጋር ያገኘኋት እንጂ አግኝቼው አላውቅም።
ተገናኝተን
እንዴ ሽምጥጥ አደረገው እኮ guys። እኔ እንደተረዳሁት ይሄ አስኬድኩት በዳዴ የኔ ቢጫው ባል respect ኡ ብዙም ጥሩ አይደለም። ይሄናል ego አያስፈልግም። የኔ ወንድም ምንድነህ? ማነህ? Who are you? ሲጀመር በዳዴ ምናምን እየዳዳህ ነው የዘፈንከው። አይደረግም። በእውነት ለሰው ልጅ ክብር respect ያስፈልጋል። ማንም ሰው አነሰም በዛ ወፈረ ቀጠነ አለው የለውም ተብሎ የሰው ልጅ አይናቅም። በቃ respect ይኑርህ።
በዚህ አጋጣሚ እንደውም ልጆቼንም 2 ሳምንት ሆኖኛል ካየኋቸው፣ ተከልክያለሁ ማለት ትችላለህ። በዛ ወገን በሴቶች ወገን ባለው ያው ለእነሱ ያ ማለት ተከልክያለሁ ማለት ማየት አልችልም ማለት አይደለም። በህግ ነው የምንፈታው ከተባለ በህግ ትሄዳለህ። በህግ ልጆቼ ማየት ትችላለህ። ግን በዚህ አጋጣሚ ልጆቼን እንዲሁ በ normal ተግባብተን ማየት ስላልቻልኩ ያለኝ አማራጭ እዚህ ሀገር የህፃናቶች እንትኖች አሉ አይደል? Jugendamt ነው የሚባለው። ይሄ በእነሱ በእንደዛ ጨርሰህ ልጅን መብትህን ማስከበር ትችላለህ። ለልጅም ማድረግ ያለብን ነገሮች የምትወጣውን ነገር ትወጣለህ ምናምን በእንደዚያ step መሄድ ትችላለህ። ወይ ከተግባባ ያም እዛም ደረጃ ሳትደርስ ልጆችን በሰላም ማየት ትችላለህ። እና እኔ ጋም ያለው ያ ስለሆነ ልጆቼ እንግዲህ መብት አስከብሬ በእኔ በእነሱ መስፈርት ልጆቼን ማግኘት እችላለሁ። እና እነዚህ experience ኦች አሁን አንተ ስታይ okay ትጠነቀቃለህ። እንደዚህም አለ እንዴ?
ያስፈራል። ልጅ መውለድ ነው የምትፈሩት። ከዛ ልጅ ሲባል
ዋናው አንተ ጥሩ ሁን እንጂ ለልጆች ወይ መጥፎ አትሁን፣ record አይኖርብህ። እዚህ ሀገር በጣም መጥፎ ነገር ካረክ፣ ሰው የምደበድብ ወይ foul ካለብህ፣ በቃ ይሄ ጠጭ ከሆንክ ምናምን ከሰው ጋር የምጣላ ከሆነ ላይሰጡ ይችላሉ። Record ሊያዝብ ይችላል። ለእናት ይፈቀዳል። እሷም ጥሩ ከሆነች ነው። እናት ብዙ እናቶችም አሉ ደግሞ responsibility መውሰድ የማይችሉ።
እርስ በርስ ደግሞ ማትስማማ ከሆነ ልጆቹ ተወስደው መንግስት ጋር ነው የሚያደርጉት።
መንግስት ጋር ስለዚህ
እናንተ የሄዳችሁ ነው የምታያቸው።
ከዛ እነሱ ነው የሚወስኑልህ ከተቀሙ።
እንደዚህ ደግሞ አየህ፣ እንደዚህ አይነትም አለ። ሁለታችሁም ጋር ሳይሆን ደግሞ መንግስት ጋር ተወስዶ ልጆቻችሁን መንግስት ባለው ቀን እየመጣችሁ አይታችሁ፣ ይሄ ደግሞ በጣም ከባድ ነው። በቃ እነሱ በፈለጉት ነው የሚያሳድጓቸው። ምንም በቃ የአበሻ ባህሪን ተውትና በቃ normally ሌላ ሰው ነው የሚሆኑት ማለት ነው ልጆቻችሁ አይደል? Completely የሚቀየሩት።
Yeah፣ እሱም አለ። Yeah፣ ብቻ ይህን ሳምንት ይህን 2 ሳምንት ስሯሯጥም ነበረ የተወሰነ ያው እንደ አዲስ ሁሉ ነገር life እንደ አዲስ እንትን ስለሚል።
እንግዲህ የሳምሪና የፋኒ የትዳር ፍቺ ጉዳይ በጣም ትንሽ እኔ ይረብሸኛል personally። ምክንያቱም በጣም ብዙ ዋጋ ከፍለዋል ለትዳራቸው። በዚህ መልኩ ተፋተው ተለያይተው እንደገና ደግሞ ጠላት መሆን፣ አንዱ የአንዱ ሚስጥር ማውጣት፣ አንዱ የአንዱን ሚስጥር መዘርገፍ በጣም የሚደብር ነገር ነው። እና at least ተስማምቶ እርስ በርስ ፍቅር ማስቀጠል እንኳን ባይቻል ልጅ እስካለ ድረስ መከባበር፣ አብራችሁ ባሳለፋችሁበት ጊዜ የነበረ ሚስጥራችሁን መሸፋፈን፣ ብሎ አለመዘርገፍ፣ አለመግባባት ይፈጠራል። አትለያዩ፣ ባይለያዩ መልካም ነው። ግን ሆኖ ከተለያዩ መጥፎ ቃላትን አለመወራወር፣ ሰውን ደግሞ በልጅ አለመቅጣት ማለት በጣም የሚደብር ነገር ነው። በልጅ መቅጣት ማለት ሰውን መከልከል፣ አለማሳየት፣ ይሄ ስልጡንነት ወይም ደግሞ በቀል አይደለም። በነገራችን ላይ ብዙ ሰዎች የሚሸወዱትና እኔ እንደኔ ልክ አይደሉም ብዬ የማስበው ልጅን ከአባት ወይ ከእናት ለመነጠል የሚደረጉ ነገሮች ቀጥታ የሚጎዱት ወላጆችን ብቻ አይደለም፣ ልጆችንም ነው። የልጆች ስነ ልቦናንም ነው። ልጆች እናትንም አባትንም የማግኘት መብት አላቸው። ስለዚህ መብታቸውን እኛ ልንነጥቃቸው አይገባም። አባታቸውን ማግኘት አለባቸው፣ እናታቸውንም ማግኘት አለባቸው። ልጆቹ መብት አላቸው። ሁለት ሰዎች ተግባብተው ያለመኖር ችግር የእነሱ እንጂ ልጆቹ አይደለም። ስለዚህ ልጆቹ ማግኘት ያለባቸውን ነገር እናት አባትን ለመበቀል ስትል ልጅን የአባት ፍቅር መንሳት የለባትም። አባትም እናትን ለመበቀል ሲል የእናትን ፍቅር ለልጅ መንሳት የለበትም ብዬ አምናለሁ። ከተቻለ አብሮ መኖር፣ ካልተቻለ በፍቅር መለያየት፣ መከባበር ጥሩ ነው። ውጭ ሀገር ደግሞ ሲኖር እንዳሉት መንግስቱላ ሁለቱ ካልተስማሙ መንግስቱላ ነጥቆ ያልሆነ ነገር ውስጥ ለመግባት ደረጃ ይደርሳሉና እባካችሁ እኔ እንደኔ እባካችሁ ፋኒና ሳምሪ እባካችሁ ተስማምታችሁ መኖር ብትችሉና ብትታረቁ እኔ I hope ትታረቃላችሁ ብዬም ተስፋ አደርጋለሁ። ግን በመሀል ሶስተኛ ሰው ገብቷል ላይ ነው እንግዲህ በልጅ አትቀጣጡ። እኔ የሚሰማኝ ይሄ ነው። እስኪ እናንተም ሀሳባችሁን በዚህ ጉዳይ ላይ ስጡበት።
ስምን መልአክ ያወጣዋል ሲባል እንደዚህ እንደምትመለከቱት ሰው ነው። አቶ ቶምቦላ ይባላል። የተምቦላ ሎተሪ አሸናፊ ሆኗል። ባለ ሁለት መኝታ ዘመናዊ መኖሪያ ቤትና ለ2 ዓመት የሚቆይ በየወሩ 40 ሺህ ብር ተሸልሞ ቁልፉን መረከቡ ተሰምቷል። በእርግጥ ስሙ ቶምቦላ ሆኖ ቶምቦላ መውጣቱ በርካቶችን አስገርሟል።
እውነትም ስምን መልአክ ያወጣዋል። አንድ ቀን ሎተሪ ቶምቦላ የሚባለው ሎተሪ እንደሚደርሰው ታውቋቸው ነው መሰለኝ ቤተሰቦቹ ያወጡለት። Congra congra፣ ሰሞኑን ሎተሪ እየወጣች ነው እየወጣች ነው። እኛም እንቁረጥ እንዲ ወገኖቼ እንቁረጥ፣ እንደዚህ ተስፋ ከምንቆርጥ ሎተሪ እንቁረጥ። እውነቴን ነው። እስቲ እየቆረጥን
ስለ እናታችሁ የሚነገራችሁ ነገር ምንድን ነበር?
ያው ቅድም እንዳልኩ ነው፣ ትንሽ አለመግባባት ስላለ ከአባታችን ጋር ማለት ነው።
ሞታለች፣ ያኔ ጥሩ ያልሆነ ነገር።
ሞታለች፣ እስካሁንም ላትፈልጋችሁም ትችላለች ምናምን የሚባሉ ነገሮች አሉ። ብትፈልጋችሁ እስካሁን ትመጣ ነበረ ምናምን ብለው ነበር። ግን ያው እነሱን ነገሮች እኛ ችላ ብለን ለመፈለግ ሞክረናል። ያው ግን የእሷንም privacy ከመጠበቅ አንጻር ብለን ነው ነገሮችን ያዘገየናቸው።
በጣም ጥሩ። እንግዲህ ያው ዲኤንኤ ማድረጉ የሚከፋም አይደለም እውነት ለመናገር። ትልቁ ነገር ምንድን ነው? እንደውም ያው በተሻለ ለእናንተም እንግዲህ መቼም እኔ ሌላ እናት ከእሷ ሌላ ይኖራል በዚህ ታሪክ ውስጥ ብዬ አላስብም። እዚህ ጋር ይሄን ማስረጃ እያየው ማለት ነው። ምክንያቱም እነዚህ እንግዲህ የብሩክን ልጅነት የሚያሳዩ፣ የብሩክን ልጅነት የሚገልጹ ፎቶዎች፣ የራስ የአንቺ ማንነት ያለው ራስሽ ያለሽበት ፎቶዎች ናቸውና እነዚህ ፎቶዎች ግን ማን አስቀመጠላችሁ ለእናንተ? አንቺ እሷስ እናት ናት፣ ያው መቼም እንደ እናት ይዛው
ይዤው ነበር።
ይዛ ነበረ።
የልደት ማስታወሻ ነበር። አሁን አብሮት ማስታወሻ አድርጎ ማዘሩ አስቀምጣ ነበር።
እናቱ ነች
እሷ አለች።
እሳቸው ሲሞቱ፣ አማታችን ሲሞቱ የእሷ አማቷ ናቸው የቤቢ እናት።
ታውቂዋለሽ እሱ ልጅ አብሯቸው የመጣውን?
እኔ አላውቀውም። አሁን ቤቢ ነኝ አለኝ። እኔ ቤቢ ያኔ ልጅ ሆኖ ነው የማውቀው። እንደዚህ ከብሩኬ ጋር ሱፍ ለብሰው
ይሄው እዚህ ጋር አለ አይደል? አንድ ቦታ ላይ
ሱፍ ለብሰው የተነሱት ከብሩክ ጋር አየኸው?
ይሄ ነው አይደል?
አዎ፣ እሱ
ቀዩ።
ቀዩ ይሄኛው።
አዎ። እዚህ ጋር ደግሞ
እሱ
እሱ ብሩኬ ደግሞ አንድ ላይ ሱፍ እንትን ያው እኔ ግቢ ውስጥ ነው፣ እዛው ግቢ ውስጥ ነው የተነሱት።
ዥዋዥዌ ላይ ያለው።
ይሄ
ይሄን ቦታ ታስታውሻለሽ?
አዎ፣ ይሄ እኔ ግቢ ነው እኮ።
ለዛ ነው ያልኩሽ ቅድም እርግጠኛ ሁኝ ያልኩሽ።
እሱ ልክ ነው፣ ግን ያው ተለየብኝ።
ይሄ ነው
እኔ አሁን ብሩክ ተለየብኝ።
እንዴ ሰው እኮ ባለበት አይቆምም። በነገራችን ላይ እንዴ 17 ዓመት እኮ ቀላል አይደለም፣ ረጅም እኮ ነው። ይህ እንግዲህ እንደዚህ ታቅፎ እንደዚህ አቅፈሽ የተለየሽው ልጅ እንደዚህ ሆኖ አይጠብቅሽም። 17 ዓመት በጣም ትልቅ ለውጥ እኮ ነው። ትልቅ
ግን እዚህ ጋር ደግሞ እስቲ ቆይ፣ እዚህ ጋር አሁን ከማማ ጋር የተነሳው ፎቶ ይሄው እዚህ ጋር አሁን እዚህ ጋርም ተለየብኝ። ይኸውልህ እዚህ ጋር፣ ይኸው እዚች ጋር
እስኪ
ይሄ ፎቶና ያ ፎቶ ይለያል።
ያ አልመሳሰላለን።
እንግዲህ እቺ እናት ልጆቿን አግኝታለች። በባለፈው አዲስንና እዮብን ልጆቼ ናቸው እነሱ ናቸው እርግጠኛ ነኝ ብላ ነበረ። ግን እንዳልሆኑ ታውቆ ትክክለኛና የእውነት ልጆቿ ተገኝተዋል። ግን ለምን ደስተኛ እንዳልሆነች አልገባኝም። I don't know why ደስተኛ አይደለችም። አላቅም እንግዲህ ረዥም ዓመታት ተለያይቶ ቆይቶ ሲገናኙ ምን አይነት ስሜት ይፈጠራል አላቅም። እንደዚህ አይነት ሁኔታ ላይ ኖሬ ስለማላቅ፣ እንደዚህ አይነት ነገር አጋጥሞኝ ስለማያቅ ይሄ ስሜት ይሰማታል፣ ይሄ ስሜት መሰማት ነበረበት የሚለውን ነገር መናገር ሳይሆን የምፈልገው እነ ኢዮብ ጋር ያሳየችው የሆነ ደስ የሚል ፈገግታ ምናምን ነበረ እና ልጆቿን ስታገኝ ግን የዛን ያህል አልተደሰተችም እና ለምን የሚል ጥያቄ ፈጥሮብኛል እንደኔ። እስቲ እናንተስ ምን ትላላችሁ?
የምትወድ ቲክቶክ ላይ ቢታዩን ትወዳታለህ? ምን አድርጋልክ ነው?
ቢታዩ።
በጣም ነው የምትወዳት? ቤታ ቤታ የስራዋን ይስጣት።
ቢታዩ።
በጣም ነው የምትወዳት?
ቢታዩ።
ትወዳታለህ? የት ነው የምታውቃት? እና ትወዳታለህ?
ሶዶማ ላይ። ቢታዩ እወድሻለሁ።
ለምንድን ነው የምትወዳት? ምን አድርጋልህ ነው?
የኔ ፍቅር።
የቀረጽክ ነው by the way እልክላታለሁ።
ቢታዩ።
ምንድን ነው? ልትሄድ ነው?
አያሳዝንም guys? በቤታዮ ፍቅር ጠብ ብሏል። እንግዲህ ይህ ህጻን ልጅ እውነት ነው። ቤታዮ ደስ የሚል ነገር አላት።
ሴቶቹ ያው period የሚያዩበት ጊዜ አለ፣ ባህሪያቸውም ይቀየራል። እነዚህ ውሾች ከቻይና ነው የመጣው።
ኧረ እባክሽ።
ያው ከቻይና ነው የመጡት። ፓስፖርት አላቸው።
ዋጋቸው ስንት ይሆናል? እነዚህ ከቻይና የመጡት?
ከ2 እስከ 250 ድረስ፣ እስከ 6ም የሚሄዱ አሉ። እንደ ኧረ 250 ሺህ፣ ከ250 ሺህ እስከ 600 ሺህ ድረስ።
250 ማለት 2500? እንዳትሰማብኝ፣ እንዳትሰማብኝ።
እነዚህ ውሾች smart ናቸው። Like የ5 ዓመት ልጅ IQ አላቸው።
አንቺ ጥጋበኛ፣ ስጋ ቀርቦልሽ ጠገብሻል። ጥጋበኛ ነች። ይኸውልሽ ስም የውሻ ቢሆን ኖሮ እኔ ራሴ በላው ነበር።
ኧረ ተይ።
አንቺ ጥጋበኛ ይኸውልሽ፣ ከአሁን በኋላ እመታሻለሁ።
ኧረ ተይ ሀፒ።
እመታሻለሁ።
እሺ ምን እናምጣልሽ?
እኔ ራሴ ጠጣው ጠጣው እያስባለ አትግደርደሪ፣ ችግር የለም አትግደርደሪ።
Oral cavity እናደርግልሃለን።
ምንድነው ደግሞ እሱ?
ለአፍ ጠረን ስትልስ ያው ቆንጆ ነገር እንድትሸት ማለት ነው። አየው ይወዱታል። ሀፒ በተለይ በጣም ነው የምትወደው።
አንቺ ላኪ ላኪ።
ዳይፐሩ ተመችቷት ነበር አይደለም? ስለዚህ ዛሬም ያው መኪና ውስጥ እንዳትጸዳዳ።
ዳይፐር ይደረግልሽ። ኧረ አቅብጣችሁ አቅብጣችሁ እሺ ይዘን እንዳትከዳኝ።
ታደርግላታለህ አንተ?
ኧረ ያርጌላትም አላውቅም። እናንተ አድርጉላት።
በዳይፐር ነው ያደገችው።
በዳይፐር ነው ያደገችው። በዳይፐር። ኧረ ውሾች ሌላ ታሪክ ላይ ናቸው። ውሾች ሌላ level ላይ ናቸው። Even የወር አበባቸው ሲመጣ የትኛው ሞዴስ ነው የምትመርጡላቸው? ግን ዋጋቸው ተውት፣ ዋጋቸው ሌላ ነው። በጣም ነው በቃ ንጽህናቸው የሚጠበቀው። ጥርሳቸው ይቦረሻል ምናምን ይደረግላችኋል። አፍጠረን ምናምን እየተባለ ሽቶ ምናምን roll ምናምን። ስለ ዋጋው አናወራም። Like 600,000 ምናምን ምንም አናወራም። እኛ ደከመኝ። እኔ አሁንስ ልቤ ዝቅ አለ ዝቅ አለ። እውነት ለመናገር ለውሾች ፍቅር መስጠት መንከባከብ ምናምን ጥሩ ነው። ግን ምን የኔ ስጋት እነማን ችሎት እዛ ቦይ ለቦይ ሲልከሰከሱ እነ ቡቺ እነ ቡጥሉሉ ምናምን ሌላ level ላይ ናቸው። ሌላ level ላይ ሰው ስትልስ እንኳን አፏ እንዳይደብረ ያፍጠረን እየተደረገላት መኪና ውስጥ ካካ እንዳትል ካካ እንዳትል mommy diaper ኤን ቀይሪልኝ ምናምን ዳይፐር፣ አዎ period ዋ ሲመጣ ሞዴስ። ኧረ እፍት በየመንገዱ እየተልከሰከሱ በየመንገዱ ሄደ ውሻ ቶ ሄድ ቶ ምናምን እየተባሉ ለሚመነጫጨቁ ውሾቻችን በእውነት torture እየተደረጉብን ነው።
ሀፒ።
ኧረ ቆይ ቆይ ቆይ፣ የማትቀባቡ ሰዎች ምናችን ነው የሚያማችሁ? እናትዬ እንዴ ሁሌ ኳስ የምታዩ ሰዎች ምናችን ነው የሚያማችሁ? ተቀባቡ፣ ራሳችሁን ጠብቁ። እንዴ ሁሌ ኳስ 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 አትበሉ። ሁሌ በ Lifebuoy እየታጠባችሁ አታሰድቡና። ጌታን ተቀባቡ። እርድ አለ፣ ተልባ አለ፣ ተቀባቡ። ያው አሁን እርድ እየተቀባው ነው። ተልባ፣ እንቁላል፣ እርጎ ተቀባቡ። ተሽሞን መሆኑ እናትዬን ኧረ አይነፋም። ሁሌ ኳስ ኳስ ተቀባቡ። አባ አያት ተሽሞን መሆኑ ወንዳ ወንድ መቀባባት የሴት ብቻ ነው ያለው ማን ነው? የእኛም ነው አባ። ፏ ብልጭ እንላለን። ኳስ ኳስ አንልም። ኳስ የምታዩ ሰዎች አማኑኤል ሆስፒታል ምናምን አለ፣ እዛ ተመርመሯ። እሺ።
እንዲህ ነው እንጂ ወንዳ ወንድነት። ወንዳ ወንድ ከሆኑ አይቀር እንደዚህ ቅብትፍት እያሉ ኳስ ማየት ነው እንጂ። እስቲ እርዱን አምጪው፣ ኳሱ ሊጀምር ነው። አንተንስ ይንቀልህ ይንቀልህ። ሌላ ምን ይባላል? ወንዶችን ወክለ ማውራት በጣም በጣም ወንዶችዬ፣ በሱ ስም እኔ ይቅርታ ጠይቃችኋለሁ። ወንዳ ወንድነት ነው። እራሳችሁን ጠብቁ። አትጠብቁ አይደለም ጠብቁ። ግን እዚህ ቪዲዮ እየሰራችሁ ቅባባት የሴት ነው ያለው ማን ነው? እንትኑን እስቲ ቀላቅለሽዋል እንዴ? ማነው የሴት ነው ያለው? የወንድ የቀሪዮ በለህ። በቀጣይ ካንተ የምንጠብቀው የ makeup tutor፣ ሞዴስ አጠቃቀም ብዙ የማያውቁ ማነው ወንዶች ልል ነበር። ሴትና ወንድ አካላት እንዳንተ አይነት ተፈጥሮ ያላቸው ሰዎች አሉ። ሞዴስ እንዴት ነው የምንጠቀመው ምናምን ብለው ግራ የተጋቡ ማለት ነው። በቃ የሞዴስ አጠቃቀም ምናምን እያሳየሃቸው፣ ይቅርታ፣ እያሳየሃቸው እንደዚህ በቃ facial ምናምን እየተሰራ ወይባ ምናምን እየታጠንክ ምናምን ታሳያቸዋለህ። በተገኘበት ይወገር። እንግዲህ ውዶቼ የዛሬ ቪዲዮቼ እነዚህን ይመስሉ ነበረ። እንደወደዳችኋቸው ተስፋ አደርጋለሁ። በቀጣይ በሌላ ቆንጆ ቆንጆ ቪዲዮዎች ከቻ ሳላለሁ። ይሄ ቤት እንደሚታወቀው ምን ይፈልጋል? ፍቅር ይፈልጋል። ፍቅር አሰጣጡ በጣም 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 ቀላል ነው። ልክ እንደ ቡችሉል ቀላ ሞንደል ሞንደልደል ያለች subscribe የምትል button አለች። እሷ ነካ በማድረግ like እና share በማድረግ የምለቃቸው ቪዲዮዎች እንዲደርሷቸው የደወል ምልክቷን በመጫን ሀሳብ አስተያየታችሁን comment ላይ ጻፍ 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 በማድረግ የዚህ ቤተሰብ አባል መሆን ይቻላል። ማበብ፣ መፍካት፣ ፍቅር መስጠት ይቻላል። እንድሰራባቸው የምትፈልጉትን ቪዲዮዎች ኤፍራታ ዝና ኒው ብላችሁ የቲክቶክ account ኤ ላይ at ን በማስቀደም mention አድርጉልኝ። እንዳስተካከል እንዳሻሽል ምናምን የምትፈልጉትን ነገር እንደ ሁልጊዜው ጻፍ ጻፍ አድርጉልኝ። ትመቹኛላችሁ።